እና እኛም ደግሞ ወደ ሚዲያ ወጥተን ልንናገር የቻልንበት ዋናውና ትልቁ ምክንያት ይህ ነው። ያጠፋው ሰው ጥፋት ጠፍቶ ከሆነ ያጠፋውን ሰው ግልጽ አድርጎ እንትና እንደዚህ አጥፍተሻል፣ ስለዚህ ይህንን ስራ መስራት የለብሽም ብሎ ግልጽ አውጥቶ መናገር አንድ ነገር ነው። እንደው እንደ በደፈናው ከኬሚሴ ነው የመጣው፣ ከወሎ ኬሚሴ ነው ብሎ የሁሉንም ሰው ማስጠቆር ነው። በነገራችን ላይ ለእቃው ተቆርቁራ ለተደረሰላት ሴትዮ ተቆርቁራ ወላሂ ውሸታም ነች። እኔ ምዬ ነው የምነግራችሁ። ውሸቷን ደግሞ በማስረጃ ነው የማስቀምጥላችሁ። ዝም ብዬ በደፈናው አይደለም የምናገረው፣ በማስረጃ እናንተም እያያችሁት እናንተም እየመሰከራችሁ ማለት ነው። የራሷን እቃ ለማስወደድ፣ የራሷን እቃ አሪፍ ለማስመሰል የዋሸቻቸው ውሸቶች አሉ። እና ብዙ ሰዎች ምንድን ነው ያደረጉት? ተወዛግበዋል። በቃ ማን ትሆን እቺ ይህንን እቃ ያደረሰችው፣ ይህንን እቃ የሰራችው ማን ትሆን ተብሎ በቃ ሴት ኦንላይን የሚሰሩ ሴቶቹ በጣም ተተችተዋል። በጣም ብዙዎቹ በጥያቄ ተጨናንቀው ተወጥረው እስከ አሁን ድረስ ማለት ነው። እስከ አሁን ድረስ ማነች እቺ ልጅ፣ ማነች፣ በቃ ማነች እያሉ በውስጥ መስመር በ comment በደውል የሚጠይቁ አሉ። ከውጭ ሀገር ደውለው ማለት ነው። እስካሁን ግልጽ አልሆነላቸውም። ማነች እቺ ልጅ፣ ለምንድን ነው ግልጽ የማታደርጉልን እየተባለ ነው። እኛ እንግዲህ ዋናው አቅራቢዋ እያለች፣ ለምለም እያለች ግን ጥያቄው እኛ ላይ መጣ። ለምንድን ነው ግልጽ የማታደርጉት? እንደዚህ አይነት መጥፎ ስራ የሚሰራን ሰው ለምንድን ነው ግልጽ የማታደርጉት እያሉ ጥያቄ እያቀረቡ ነው። በ record፣ በጽሁፍ፣ በምናምን በቃ በብዙ ነገር ማለት ነው። እዚህ ጋር ወጥተሽ እግዚአብሔርን እኔ 500 ብር ካገኘሁ ይበቃኛል፣ እግዚአብሔር ይመስገን። ኧረ እባክሽ 500 ብር አይደለ? እሺ አትይማ።
የሚሸጠው ሱቅ ላይ 3500 ብር ነው። ይሄ ያው ይሄ የሚሸጠው 3500 ብር ነው። በነገራችን ላይ አንድ አይነት ነው፣ ከኛ ጋር ምንም ልዩነት የለውም። እዩት።
500 ብር አንቺ የመጅሊስ ልብስ በ3500 ብር ሽጠሽ፣ በ3700 ብር ሽጠሽ 500 ብር አታፍሪም እንዴ? እንዴ ከአስሩ ልብስ ላይ እኮ ወደ 2000 ብር ነው ምናምን እያገኘሽ እኮ ነው የምትሸጪው። አይደብርሽም እንዴ? የ150 ብር ዕቃ እዚህ እንደገና እዚህ አምጥተሽ ሌላ ወሬ ስታወሪ፣ ይሄ በጣም የማያስኬድ ነገር ነው። ብዙ ነገሮችን እናያለን፣ ብዙ ነገሮችን እንመለከታለን በዚህ ጉዳይ እያንዳንዱ ማለት ነው። እንዲሁም ደግሞ በመቀጠል ይህንን የፍራሽ ልብስ ነው የማሳያችሁ። አሁን እሷ ምን አለች? ይሄ
ከበሬት አለ። ይሄ ምኑ ላይ አድርጉት? እንዴት ነው የአረቢያ መጅሊስ የሚሆነው? ወይንም ፍራሽና ትራስ የሚሆነው እንዴት ነው ማለት አስረጅን የዚህንም ነገር።
ይሄ ምኑ ነው አሁን? ይሄ ምኑ ነው? ምኑ ላይ ገብቶ ምኑ ላይ ነው የሚወጣው ምናምን አለች። ኧረ እባክሽ አንቺ ብቻ ነሽ በቃ ሙድ ያለሽ፣ አንቺ ብቻ ነሽ ብልጥ። ተይ እንጂ እኛ ጋር እንዳውም ከታች የለውም። ከታች የሚገባ ያ ማለት ከታች ማለት ሌላ ነገር እኮ የለውም። ይሄ ማለት ነው። ለምሳሌ እኛ የምንሰራው የፍራሹን ይሄን እናደርግለታለን ማለት ነው። ያው እንዲገባችሁ በሚል ነው። ወይንም ደግሞ ይሄንን ማለት ነው። ይሄንን ብቻ ነው የምንሰራው። ከጀርባ የለውም። በትዕዛዝ ማዘዝ ይቻላል። ግን እንዴት አድርገው ነው የሚያጠልቁት? እንዴት አድርገው ነው የሚያለብሱት አለች። እዚህ ጋር ጎማ የሚባል ነገር ይሰራለታል። እናቱ የማታውቂውን ነገር ብትጠይቂ መልካም ነው። እኛ እናስረዳሻለን። እኛ እናስረዳሽ እውቀት አለን። ይሄ ጎማ ነው፣ ጎማ ነው። በዚህም በኩል እንደዚሁ ጎማ አለው። እዚህ ጋር በአራቱም አቅጣጫ ጎማዎች አሉት። ዝም ብሎ ተራ ልብስ እንዳይመስልሽ። ይሄ በፍርግርግ በከፋይ ልብስ የተሰራ የፍራሽ ልብስ ነው። እሺ፣ በአራቱም አቅጣጫ ይሄ ጎማ አለ። ይሄ ጎማ ማለት ነው። ከዚያ በኋላ ደግሞ በመቀጠል ይሄ ያለ ማሰሪያው ገመድ ከዛም በኩል ከዚህም በኩል አለው። መካከል ላይ ወገቡን ግጥም አድርጎ ነው የሚያስረው ይሄ ነው። ስለዚህ በዚህ ታስሮ ወዴት ነው የሚሄደው? ከዚህ በላይ ወዴት ነው መግባት ያለበት? አረ ለምለም በና ይደብራል። እንዲህ አይነት ነገር፣ እንዲህ አይነት ሙድ የለም እንዴ! ምን ሆነሽ ነው? እኛ እኮ ከጉራጌዎች ጋር እኮ ከብዙ ዓመት አብረን ኑረናል። ነገር ግን እንደዚህ አይነት ቀሽምና እንዲህ አይነት ደደብ የወረደ እንትን አላየንባቸውም። እንዴ ምን ሆነሽ ነው? በአንድ ሰው ሙሉ ሰው ሊሰደብ አይገባም። ነገር ግን አንቺ ያደረግሽው በአንቺ ዝቅጠት ምክንያት ወይንም ደግሞ አንድ ሰው
ሰርተሽ የምትሸጪ ይሄ ምንጣፍ የጅቡቲ ምንጣፍ ነው። ይሄ ምንጣፍ ነው ብለሽ ነው ጭነሽ የመጣሽው። ይሄ ምንጣፍ ነው። ይኸው ይሄ ምንጣፍ አይደለም። በትንሹ ላሳያችሁ። ይኸው አቅርበው። ይኸው ይሄ ምንጣፍ ነው። ይሄ ነው ምንጣፍሽ። ይሄ ነው ለሰው የሚቀርበው ባደራ መልክ ገንዘብ ተልኮልሽ። ይሄ ነው። ይኸው ምንጣፉ ይኸው። እንደዚህ አይነት ምንጣፍና እንደዚህ አይነት አደርሳለሁ እያልሽ አንደኛ ፍራሽ አትናት፣ ፍራሽና ትራስ አላሟላሽም። ይሄ ፍራሽም የለም ትራሱም የለም፣ ጨርቁ ብቻ ነው የታዘዝሽው አድርሽ የተባልሽው ማድረስሽ ብራቦ። ግን የታለ? በቃ የውስጡ የታለ? ምንድን ነው ያመጣሽው? ምን ውስጥ ያስገቡት? ፍራሹ ምን ውስጥ ያስገቡት? ይሄ cover የታለ? ይሄ የታለ? ይሄ የታለ? ይሄ ፍራሹ ምን ውስጥ ይግባ?
ሌላው እንኳን ችግር አላየሁበትም። ሌላው እቃ ላይ የትራስ ልብሱም ላይ ምንም ላይ ችግር አላየሁም። ምንጣፉ ላይ ግን የምንጣፍ ችግር አይቻለሁኝ። እንደዛ ሲቦል የነበረው ምን ያህል የበሰበሰ ምንጣፍ ቢሆን ነው ብዬ እኔም አስቤያለሁ። እንደዛ ስታቦለው ሲቦል ማለት ነው። ሲጀመር እኛ የምንሸጠው ምንጣፍ ይሄ ነው። ይሄም የቱርክ ምንጣፍ ነው። እኔ ሲቦል አይቼው አላቅም። ሲቦልም የሚቦል መሆኑን ገና እሷ ስታሳይ ነው ያየሁት ማለት ነው። የፈለጋችሁትን ያህል ብፈቀፍቁት፣ እንደው በቢላ ራሱ ብፈቀፍቀው አይቦልም። የሚቦል ምንጣፍ አይደለም እና የቱርክ ምንጣፍ ነው፣ አይቦልም። እንዴትም ብሎ እኔ እንዴት እንደዛ እንደቦለለ አልገባኝም። ያው የተበላሸ ነገር ወይ የቆየ የከረመ እንደው የበሰበሰ ነገር ካልሆነ እንደዛ አይነት ምንጣፍ እኔ አይቼ አላቅም። ከተላከም ደግሞ እኔ አሁን እንደ አስተያየትም ጭምር ለመስጠት ነው የመጣሁት። እንደዚህ አይነት እቃ ከተላከም ደግሞ ምንጣፉን ነው፣ በምንጣፉ ላይ ነው እኔ አስተያየት የምሰጠው። ትራስ ልብሱ normal ትራስ ልብስ ነው፣ ሰው እንደ ፍላጎቱ ነው የሚሰራለት። ምንጣፍ እኔ አይቼ አላቅም። ይሄ በፈለጋችሁት ስታንዳርድ ነው የሚሰራ ገበሩ ማለት ነው። ገበሩ ጠፍቶ ወይም ሳይኖር ቀርቶ አይደለም። ግን በዚህ ገበር ሲሰራ አንደኛ ደረጃ ፍራሹ በወረደ ቁጥር፣ የፍራሹ እንትን በቀነሰ ቁጥር ውስጥም ገብቶ የፍራሹ ውጥር አድርጎ አይይዝላችሁም፣ በጣም ያስጠላል። ሁለተኛ ደረጃ ደግሞ እናንተ ፍላጎታችሁ ከሆነ ከስር የሚደረግ